በዛሬው የዩቲዩብ ቪዲዮ ስለ አንድ አስገራሚ ጀግና ወጣት ታሪክ እናያለን። ይህ ወጣት ከብዙ ውድቀቶችና ተስፋ የሚያስቆርጡ አጋጣሚዎች በኋላ በትጋቱና በጥረቱ የዓለማችንን ግዙፉን ክለብ አርሰናልን በ68 ሚሊዮን ፓውንድ ተቀላቅሏል። ከለንደን ጎዳናዎች እስከ ፕሪምየር ሊግ ኮከብነት ድረስ ያለውን የኢብሪቼ ኢዜ አስገራሚ ታሪክ እናያለን። በዚህ ቪዲዮ ስለ ኢብሪቼ ኢዜ ጽናት፣ ተስፋ እና ድል አድራጊነት እናያለን። ቀጥታ ወደ ቪዲዮ እናልፋለን። ሰላም ሰላም የደቦ ቲዩብ ቤተሰቦች፣ ቻናሌን like፣ share፣ subscribe በማድረግ እንድትጀምሩ እየጠየቅኩ በዛሬው ቪዲዮ ስለ ኢብሪቼ ኢዜ አስገራሚ ታሪክ ይዤላችሁ መጥቻለሁ። ቀጥታ ወደ ቪዲዮ እናልፋለን። ታሪኩ የሚጀምረው በለንደን ግሪንዊች ከተማ ነው። እንደ አውሮፓውያኖቹ አቆጣጠር ሰኔ 9 በ1989 ዓ.ም ኢብሪቼ ኤዜ ከናይጄሪያ የዘር ግንድ ካላቸው ቤተሰቦቹ ተወለደ። ይህ ልጅ ገና ከልጅነቱ ጀምሮ ጊዜውን የሚያሳልፈው በለንደን ጎዳናዎች ላይ ኳስ በመጫወት ነበር። እግር ኳስ ከጨዋታ በላይ የሕይወቱ እስትንፋስ ጭምር ነበር። ገና በ9 ዓመቱ የእግር ኳስ ህልሙን ለማሳካት ወደ አርሰናል አካዳሚ ተቀላቀለ። ሁሉም ነገር መንገድ የያዘ ይመስል ነበር። ግን በ13 ዓመቱ ችሎታው ስላልታመነበት ከአካዳሚው እንዲለቅ ተደረገ። ይህ ለእርሱ ድንገተኛ ውርጅብኝ ነበር። ኢዜ ህልሙ ሁሉ በሚወደውና መጫወት በሚጓጓለት ክለብ አርሰናል ሙሉ ለሙሉ ተሰበረ። እርሱም ያንን ጊዜ እንዲህ በማለት ይገልጸዋል። "አትችልም ሲሉኝ ለአንድ ሳምንት ሁሉ አለቀስኩ" ብሎ ነበር። ሕይወቱ ባዶ እንደሆነ ተሰምቶት ነበር። እናቱ ሁሉም ነገር መልካም ይሆናል ብትለውም ማልቀሱን ለረጅም ጊዜ አላቋረጠም። ህልሙም የደበዘዘ ይመስል ነበር። ከአርሰናል በኋላ ሕይወቱ በፈተናዎች የተሞላ ነበር። በፉልሃም፣ ሬዲንግ እና ሚልዎል የተባሉ ክለቦች ልምምድ ቢያደርግም በየትኛውም ቦታ ተቀባይነትን አላገኘም ነበር። ይህ ተከታታይ ውድቀት እግር ኳስን እስከ ማቆም እንዲያስብ አደረገ። እንደ ሌሎች ጓደኞቹ ቤተሰቦቹን ለማገዝ ቴስኮ በሚባል ሱፐርማርኬት ውስጥ ለተወሰነ ጊዜ የሚሰራ ነበር። ይሁን እንጂ ተስፋ አልቆረጠም። ኢብሪቼ ኢዜ ከብዙ ዓመታት ውድቀት በኋላ እንደ አውሮፓውያኖቹ አቆጣጠር በ2016 ዓ.ም ወደ ኪዊንስ ፓርክ ሬንጀርስ ወይም QPR ለሙከራ እንዲመጣ እድል ተሰጠው። ኢዜም ይህንን እድል በመጠቀም ችሎታውን አሳይቶ የሙያ ኮንትራትን አገኘ። ኢዜ እንደ አውሮፓውያኖቹ አቆጣጠር በ2019 እስከ 2020 የውድድር ዘመን በ QPR የእግር ኳስ ኮከብነቱን ማሳየት ጀመረ። ያኔ ነበር ችሎታው ሙሉ በሙሉ መታየት የጀመረው። በዛ የውድድር ዘመን በአስደናቂ ብቃት 14 ጎሎቹን አስቆጥሮ እና 8 አሲስቶችን በማድረግ የቡድኑ ቁልፍ ተጫዋች መሆን ቻለ። በሜዳ ላይ የነበረው ድንቅ የመከላከልና የማጥቃት ብቃት እና ደግሞ የሚገርም ኳስን dribble የማድረግ ችሎታው በሁሉም ዘንድ አድናቆትን አትርፎለታል።
The block from Fofana. It's Eze! It's brilliant!
በመጨረሻም የዚህ ሁሉ ጥረት ውጤት በግል ሽልማት ተገለጠ። ኢብሪቼ ኢዜ በወቅቱ የQPR የዓመቱ ምርጥ ተጫዋች ሽልማትን አሸነፈ። ይህ ትልቅ እውቅና የፕሪምየር ሊግ ክለቦችን ትኩረት እንዲስብ አድርጎታል። ኢብሪቼ ኢዜ በ QPR ባሳየው አስደናቂ ለውጥ ምክንያት በርካታ ክለቦች ለማዘዋወር ቢሞክሩም እንደ አውሮፓውያኖቹ አቆጣጠር በ2020 ዓ.ም በ17 ሚሊዮን ፓውንድ ክሪስታል ፓላስን መቀላቀል ችሏል። ኢዜ ከክሪስታል ፓላስ ጋር የ5 ዓመት ኮንትራት ከተፈራረመ በኋላ በፓላስ ውስጥ እጅግ ወሳኝ ተጫዋች መሆን ችሏል።
It's a great run.
ይህም እንደ አውሮፓውያኖቹ አቆጣጠር በ2023 እስከ 2024 ባለው የውድድር ዘመን ባሳየው ምርጥ ብቃት የአውሮፓና የዓለም አቀፍ የእግር ኳስ አፍቃሪዎች ዘንድ ትኩረትን ማግኘት ችሏል። ኢዜ በሜዳ ላይ አስማት የሚሰራ ተጫዋች ነው። ተጫዋቾችን በቀላሉ የማለፍ ችሎታው፣ የጨዋታ እይታው እና ከሩቅ የሚተኩሳቸው ኃይለኛ ኳሶች ሁሉንም ያስደምማሉ። የኢዜ አስደናቂ ብቃት የአርሰናሉ አሰልጣኝ ሚካኤል አርቴታንና የክለቡን sporting director አንድሬ ቤርታን ቀልብ ስቧል። በልጅነቱ አትችልም ብሎ ህልሙ ላይ ቀዝቃዛ ውሃ የደፋበት ክለብ አርሰናል ኢዜን በ68 ሚሊዮን ፓውንድ አስፈርሞታል። ኢዜም በልጅነቱ ያላሳካውን ህልም እንደ ትልቅ ኮከብ ወደ ቀድሞ ክለቡ በመመለስ አሳክቷል። ይህ የኢዜ ታሪክ ምን ያስተምረናል? ይህ ታሪክ የሚያስተምረን ውድቀት የህልም መጨረሻ ሳይሆን የነገ ስኬት መጀመሪያ መሆኑን ነው። ከአርሰናል የተባረረበትን ምክንያት እንደ ትምህርት ወስዶ ጠንክሮና በትጋት በመስራት ህልሙን ማሳካት ችሏል። ስለዚህ የትናንት ውድቀታችን ለነገ ስኬታችን መሰረት ስለሆነ ጠንክረን እንስራ። ይህንን ታሪክ እንዴት አገኛችሁት? ሀሳባችሁን comment ላይ አስቀምጡልኝ። ቻናሌን subscribe፣ ቪዲዮውን like ማድረግ እንዳትረሱ።